እኔ የተወለድኩት ወደ ጎጃም ቅርብ ነው፣ ጎጃም ድንበር ላይ እና ቡሬ ከተማዋ ጎጃም ውስጥ የወለጋ ሰው ይበዛል ከጎጃሙ በላይ። ጉቲን ደግሞ ጎጃም ይበዛል ወለጋ ውስጥ ደግሞ ሰርቶ ይኖራሉ። አራሾች ናቸው። ከአገር ከዛ ሆሮ ጉድሩ ካለው ሰው በላይ በጣም አራሾች ናቸው። ጎጃም የመሬት ጥበት አለ ታውቃለህ። ዋና ገቢያቸው ደግሞ እርሻ ነው። ሌላ ብዙ ስራ የላቸውም። ተወዶ ስራ አስተማሩን፣ እኛንም ረዱን፣ የእኛን አካባቢ ሰውም ሀብታም አደረጉ መጥተው።
ገመቹ አያና ኮሎኔል ናቸው። በኢፌዴሪ መከላከያ ሰራዊት ውስጥ በዚሁ ማዕረጋቸው እስከ ክፍለ ጦር አዛዥነት ደርሰውም እንደነበር ይናገራሉ። አሁን ሲቪልና የኦሮሞ ነጻነት ግንባር አመራር አባል ናቸው። ሰሞኑን ከሪፖርተር ጋር ያደረጉት ቃለ ምልልስ ኮርኳሪና አነጋጋሪ ሊሆን የሚገባው ነው። ስለ ሕዝቦች አብሮነት በተለይም ስለ አማራና ኦሮሞ ሕዝብ ግንኙነት የተናገሯቸው ጉዳዮች የአገሪቱ ሰላምና አንድነት እንዴት ባለው ቁልቁለት ላይ እንደወደቀ ያሳዩባቸው ምሳሌዎች ትኩረት ሳቢ ናቸው። የዝግጅታችንን መጠሪያ የሁለቱ ኮሎኔሎች አገር ያልነው ያለ ምክንያት አይደለም። አንደኛው ኮሎኔል ራሳቸው ገመቹ ሲሆኑ፣ ሌላኛው ኮሎኔል ደግሞ ጠቅላይ ሚኒስትር አብይ ናቸው። ምንም እንኳን እንደ ኮሎኔል ገመቹ ክፍለ ጦር ለመምራትና ሰራዊት ለማዘዝ የሚያስችል ብቃት እንደነበራቸው ባይናገሩም ጠቅላይ ሚኒስትር አብይም ሌተናንት ኮሎኔል እንደነበሩ ተናግረዋል። እንዲያም ሆኖ የገመቹ ኮሎኔልነት ቆየት ያለ ይመስላል። ገመቹ በሻዕቢያ ወረራ ወቅት ክፍለ ጦር አዛዥ ሆነው ግንባር ዘማች ነበሩ። አብይ ከውጊያ ወረዳ በብዙ ኪሎ ሜትር ርቀው የሬዲዮ ኦፕሬተርም ሆነው በመቶ አለቃ ማዕረግ አለቆቻቸው የሚነጋገሩበትን ሬዲዮ መገናኛ ይዘው የሚከተሉ እንደነበሩ ራሳቸውም አለቆቻቸውም ተናግረዋል። በኋላ ግን በብሔር ተዋጽኦ ማዕረግ ሲታደል አብይም ተቋዳሽ መሆናቸውን እነዚሁ ሿሚዎቻቸው በተለያዩ ወቅቶች አብራርተዋል። የሁለቱ ኮሎኔሎች ሀገር ደግሞ ኢትዮጵያ ነች። ኮሎኔል ገመቹ ከ1980ዎቹ ጀምረው የሚያውቋት ኢትዮጵያና አሁን የሚኖሩባት ኢትዮጵያ፣ አብይ በ1980ዎቹ የሚኖሩባትና አሁን የሚመሯት ኢትዮጵያ እንዴት ያሉ ናቸው የሚለውን መነሻ አድርገን በተለይ ስለ ሕዝቦች ግንኙነት ወደ አነሱት ነጥብ እንለፍ። አቶ ጀዋር መሐመድ ያነሱትን የመጠምጠሚያ ጉዳይም እናስከትላለን። አብይ ለምን ግጭት በዛ፣ ስለምን በእርሶ የመሪነት ዘመን እልቂት በረከተ፣ ሐዘን በየቤቱ ሆነ የሚል ጥያቄ ተደጋግሞ ሲቀርብባቸው የሚሰጡት ምላሽ ተደጋጋሚና አንድ አይነት ነው። ድሮም ግጭት ነበር፣ እናንተ ስለማትሰሙ ነው። ጦርነት ነበር፣ ግን ፌስቡክ ስላልነበር አልተዘገበም። ግጭትና ጦርነት በእኔ ዘመን የተጀመረ አታስመስሉት ይላሉ። አፄ ኃይለሥላሴም ደርግም ኢህአዴግም አገር አላስተዳደሩም ሲሉም ያክላሉ። ታዲያ ማነው ያስተዳደረው ሲባሉ በኢህአዴግ ዘመን በየአካባቢው እየዞርን እናስተዳድር የነበርነው እኔ እናንተ ነበርን በማለት ለጄኔራሎቻቸው ነግረዋቸዋል። አሁን ሰራዊቱን እንደ ሚሊሻ በየሰፈሩ ያሰማሩበትንና ከወገኑ ጋር አጋጭተው ደም ያቃቡበትን ቀውስ ድሮም የነበረ አድርገውም ይናገራሉ።
እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም። እዚህ ምዕራብ ሸዋ ግንደበረት አካባቢ ኢህአዴግ እስከ 2002 ምርጫ ድረስ በ97ም ጭምር በተሟላ ደረጃ የኛ ቀጠና አልነበረም። እናንተ ናችሁ ሽፍታ እያላችሁ በየሽፍታ ቦታ ስታስተዳድሩ የነበራችሁት እኔና እናንተ። ግን social media ስላልነበረ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ አይነገርም ያኔ።
ይህንን በአደባባይ ለመኮንኖቻቸው የተናገሩትን በአዳማ ለሰበሰቧቸው ካድሬዎቻቸውም ደግመውታል። ባሳለፍነው ዓመት በአዳማ ከተማ በነበረው የብልጽግና ባለስልጣናት ስልጠና ላይ የተነሳውን ከአንድ የስብሰባው ተሳታፊ ማስታወሻን ቀንጭብ። ማስታወሻውን ያጋሩንን የብልጽግና ሹም አመስግነን ስንገልጠው እንዲህ ይላል። ባሳለፍነው ዓመት በነበረው ስልጠና ከተስፋ ብርሃን ወደ የሚጨበጥ ብርሃን በሚል ርዕስ ረዥም ንግግር አቀረቡልን። ከዚያም በአነስተኛ ቡድኖች እንድንወያይ ተደረገ። በቡድን ውይይት ላይም ይህ የሚጨበጥ ተስፋ ሰላም በሌለበት እንዴት ይሳካል፣ ህዝቡ ችግር እያነሳ ነው፣ ወዘተ የሚሉና ሌሎች ጥያቄዎች ተደጋግመው ተነሱ። እነዚህ ጥያቄዎች ተጽፈው ለእሳቸው ተሰጧቸው። እሳቸውም ሁላችንም በተሰባሰብንበት መድረክ ላይ በቁጣ ተሞልተው እንዲህ አሉን። ግጭት ብጥብጥ አለ እኮ፣ የምትናገረው ነገር እንዴት ይሆናል የምትሉ አላችሁ። እዚህ ስለ ግጭትና ብጥብጥ ስንወያይ እንድንውልም የጠበቃችሁ አላችሁ። የሞተና የቆሰለ ቆጥራችሁ መረጃ የመጣችሁም አላችሁ። ማን ጠራህ አንተን? አይመለከትህም። ስለዚህ ጉዳይ መከላከያና ፖሊስ አለ። ይህንን ስራ ራሱ የሚመለከተው ተቋም ይዞታል። የስራህን ድክመት በዚህ ለመሸፈን አትሞክር። ለመሆኑ የት ሀገር ነው ብጥብጥና ግጭት የሌለው? አፄ ኃይለ ሥላሴ ለመሆኑ 3 ወር አዲስ አበባ ተቀምጦ ያውቅ ነበር እንዴ? ጦና ሲባል ወላይታ፣ አሊ ሲባል ወሎ፣ ተክለ ሃይማኖት ሲዞር አይደለም እንደ የኖረው? እኔ ወታደር ነበርኩ። ሰላም ለማስከበር 20 ዓመት ሙሉ ከወረዳ ወረዳ ተሽከርክሬያለሁ። ያኔ ፌስቡክ ስላልነበረ አልሰማ ይሆናል እንጂ እረፍት አልነበረም ኢትዮጵያ ውስጥ። ይህ ከአንድ የብልጽግና ባለስልጣን የማስታወሻ ሰነድ ላይ የተቀነጨበ ነው። ጠቅላይ ሚኒስትር አብይ ካወጦናንም ከአፄ ኃይለ ሥላሴ ጋር ሲዋጉ የነበሩ ንጉሥ አድርገው የተመለከቱበትን ስሁት የታሪክ መረጃ አልፈነው ዋናው ነጥብ ላይ ስናተኩር እኔ ወታደር ነበርኩ፣ ሰላም ለማስከበር 20 ዓመት ሙሉ ከወረዳ ወረዳ ተሽከርክሬያለሁ። ያኔ ፌስቡክ ስላልነበረ አልሰማህ ይሆናል እንጂ በኢትዮጵያ ውስጥ እረፍት አልነበረም የሚለውን ነጥብ ነጥለን እንመልከት። በእርግጥ በሰራዊቱ ውስጥ 20 ዓመት ተንከራትቻለሁ ያሉት ጥንቅቅ ያለ ውሸት ነው። እሳቸው 20 ዓመት በጦሩ ውስጥ አልቀጠሉም። እንዲያም ሆኖ በሰራዊቱ ውስጥ የነበሩ ጦር የመሩና አገሩንም በሚገባ የሚያውቁት ሌላኛው ኮሎኔል ገመቹ አያና የሚሉትን እንከታተል።
እኔ አንድ ጊዜ ኮሎኔል ሁኜ ክፍለ ጦር አዛዥ መቀሌ ነበርኩኝ። ኮያ ልክ ማታ 1 ሰዓት ቤተሰብ ጋር ሰው ታመመ ብሎ ቶሎ ድረስ ከተባለ በእኛ ባህል ያው ታውቃለህ አይደለ፣ ሞቶም ሊሆን ይችላል የሚል ስጋት አለ። እኔና የኔ ሹፌር ብቻ ከመቀሌ ወልዲያ፣ ከወልዲያ ባህር ዳር፣ ከባህር ዳር ነቀምቴ፣ ከነቀምቴ በባኮ አድርገን ልክ ሲነጋ ሻምቦ ደረስን። ክፍለ ጦር አዛዥ ነኝ፣ ኮሎኔል ነኝ። አሁን ክፍለ ጦር አዛዥ ብቻውን ከአዲስ አበባ ሱሉልታ እንደሚሄድም እርግጠኛ አይደለም።
በእርግጥም ኮሎኔሉ ልክ ናቸው። ከአዲስ አበባ አናት ላይ የሱሉልታ ወረዳ የፖሊስ አዛዥ ኮማንደር ለገሰ ስዩም የተገደሉትና የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸው የተዘገበው ኮሎኔል ገመቹ ይህንን ቃለ መጠይቅ በሰጡበት ሰሞን ነው። እሳቸው ድሮ የሚያውቃት ኢትዮጵያ እንዲህ ያለች ነበረች። ከመቀሌ ተነስተው እስከ ወለጋ ድረስ ሲጓዙ ውለው ሲሄዱ የሚያድሩባትም ነበረች። ጠቅላይ ሚኒስትር አብይ በሃይማኖትና በአድርባይነት መመዘኛ ያጠራቀሟቸውን ካድሮቻቸውን ሰብስበው ባልዋሉበት 20 ዓመት ሙሉ ሰላም ለማስከበር ከወረዳ ወረዳ ስሽከረከር ነበር ብለው በመከላከያ ውስጥ 2 አስርታት ሙሉ እንደቆዩ፣ ስራቸውም የአገሪቱን ሰላም በደፈረሰ ቁጥርም ለማስተካከል መጣር እንደነበር ያነሳሉ። ጄኔራሎቻቸውንም ሰብስበው እኔና እናንተ ነበርን አገር አስተዳዳሪ፣ ኢህአዴግ የአማራ ክልሉን ሰሜን ሸዋንም ሆነ የኦሮሚያውን ምዕራብ ሸዋን አስተዳድረውት አያውቁም በማለት አይናቸውን ጠበብ እያደረጉ ሲዋሹ ግዴሎትም ቢያንስ የኖርንበትን ታሪክ ማይካዱን ብሎ የሚሞግታቸው አልታየም። ከ1980ዎቹ እስከ 1990ዎቹ መጨረሻ የነበረውን የአገሪቱን የሰላምና ጸጥታ ሁኔታ አሳምረው የሚያውቁት ኮሎኔል ገመቹ ደግሞ ነገሩን በአንድ ሌሊትና ቀን ከመቀሌ ተነስቶ ወለጋ ከመሄድ ጋር ብቻ አያገናኙትም። ዛሬ የአንድ ሰው መሞት ዜና መሆኑ ያበቃበትን ወቅት ይገረሙበትና የአንድ ሰው መቁሰል አንድን ክፍለ ጦር ሙሉ ያስወቅስ እንደነበር እንዲህ ያስታውሳሉ።
አሁን እኮ አንድ ሰው ዜና ይሆናል እንዳሁን መሞት። እኔ እንጃ እናንተ ዜና የምታደርጉ ከሆነ አላውቅም። እኔ ጎንደር ሁኜ ከትክል ድንጋይ ላይ አርማጮ እና ታች አርማጮ ሽፍታ አይጠፋውም ነበር። በ87 88 እዛ አካባቢ ነበርኩ። አንድ ሻለቃ አሰማርቼ መንገዱን እንወጥራለን እስከ ዳንሻ ድረስ፣ ከትክል ድንጋይ እስከ ዳንሻ ድረስ ሽፍታ። የሽፍታውን ስም እስካሁን አስታውሳለሁ። ጎርባ የሚባል አንድ ሽፍታ አለ ይባላል። የተወሰኑ ሁለት ሰዎች ሶስት ሰዎች ከስሩ አሉ። አንድ ጊዜ ከሩቅ ተተኩሶ አውቶቡስ ላይ አንድ ሰው ይቆስላል። በፍጥነት ለዛች ከህወሓት ለተቀነሱ ታጋዮች የተሻለች ክሊኒክ አለች ተብሎ ዳንሻ ይደርስና ታክሞ ይድናል። ግዳጅን በአግባቡ ያለመወጣት በሚል በእኔ ምክንያት ክፍለ ጦር በሙሉ መኮንኖች ረጅም ጊዜ ስብሰባ ጎንደር ተደረገ ማለት ነው። እኔ እኮ አንድ ሰው ቆስሏል፣ ልክ እኮ ነው፣ መቀጣትም ነበረብኝ እኮ፣ ግዳጄ እኮ ነው። እያንዳንዱ አንተ ከምትከፍለው ግብር እኮ ነው ደሞዝ የሚከፍለኝ መንግስት። አንተን መጠበቅ እኮ የኔ ፍላጎት አይደለም። ወታደር ከሆንኩ ፖሊስ ከሆንኩ ግዴታ እኮ ነው። አፍንጫዬን ተይዤ ነው እኮ አንተን መጠበቅ ያለብኝ።
ኮሎኔል ገመቹ የሚያወሩት ስለሚያውቁት አገር ነው።
የአንድ ሰው ሞት ሳይሆን የአንድ ሲቪል መቁሰል አመራር በሚያስወቅስበት ወቅት የጦር መሪ የነበሩት ኮሎኔሉ ስለሚያውቁት ማህበረሰብም ብዙ ብለዋል። ጠቅላይ ሚኒስትሩ ስለሚያስተዳድሩት አገር ታሪክና ሁኔታ ያላቸው መረጃ ግን ከሳቸው ይለያል። ለምን ሰላም አጣን፣ ለምን ውሎ መግባት ብርቅ ሆነ ተብለው ሲጠየቁ ፌስቡክ ስላልነበረ ነው እንጂ ድሮም እንዲሁ እልቂት ነበር ይላሉ። የብልጽግናው አገዛዝ አገር የማስተዳደር ብልሃትና እውቀት ብቻ ሳይሆን የአገር ፍቅር የሕዝብም ውግንና የለውም የሚሉ ሰዎች አበክረው ሲሞግቱ ከሚያቀርቧቸው ምክንያቶች አንዱ ስለምን የሰዎች ሞት ግድ አይለውም፣ ስለምንስ የእናቶች እንባ አይከብደውም የሚለው አንዱ ነው። ጠቅላይ ሚኒስትሩ ግን ለጄኔራሎቻቸውም ሆነ ለካድሬዎቻቸው፣ ለወጣቶችም ሆነ ለክልል መሪዎች የሚናገሩትና የሚመክሩት ፖለቲካዊ ልዩነቶችን ስለሚፈቱበት መላ ወይም እሳቸው ስለፈጠሩት ቀውስና መፍትሄው አይደለም። በእኔ ጊዜ የተጀመረ አታስመስሉት፣ በንጉሱም በደርግም በኢህአዴግም ጊዜ በኢትዮጵያ ሰላም አልነበረም፣ ግን ፌስቡክ ስላልነበረ አልተዘገበም እያሉ በዚያው አገር ያለውን ሕዝብ ራሱን ያሞኙታል።
ግጭት ለምን በዛ ኢትዮጵያ ውስጥ? በ social media ምክንያት በብዛት እና በቶሎ መስማት አንዱ በሽታ ነው። ድሮም ግጭት ድሮም ግድያ አለ፣ ግን የምትሰማው ከወር ከሁለት ወር በኋላ የወሬ ወሬ ነው። እንደ ዛሬ አዋጅ አይደለም።
ኢትዮጵያ እንዲህ ያለ ቀውስና ድሮን አገዝ ጦርነት አካሂዳ የማታውቅ፣ እንዲህም ያለ የመውደቅ አፋፍ ደርሶባት የማታውቅ ብትሆንም ብልጽግናዎች ግን ድሮም ግጭት ነበር በማለት ያልነበሩበትን ዘመንና ቦታም እማኝ አድርገው ይዋሻሉ። በአምናው የብልጽግና ካድሮች ስብሰባ ላይ ጠቅላይ ሚኒስትሩ ስለ ሰላም እጦት ሲጠየቁ በአዳማ በብስጭት ተሞልተው በሰጡት ምላሽ በአፄ ኃይለሥላሴ ዘመንም ጦርነት እንደነበረና ንጉሱ ከካውጦና ጋር ሳይቀር መዋጋታቸውን ማንሳታቸውን ቀደም ሲል የገለጽነው የተሰብሳቢው ማስታወሻ ያመለክታል። ሆኖም ንጉሱ ከካውጦና ጋር የሚዋጉበት የዘመን ክልል ካለመፍቀዱን በተጨማሪ ኢትዮጵያ እንዲህ ባለ ቀውስ ውስጥ ገብታ የነበረች ስለመሆኗ አልተገለጸም። ኮሎኔል ገመቹም ይላሉ አገሩ አንድነትም ሰላምም ስለነበረው በ1950ዎቹ የነበረውን የሶማሊያን ወረራ የንጉሱ መንግስት የመለሰው በአንድ ክፍለ ጦር ነበር።
ሶማሊያ በኃይለ ሥላሴ ጊዜ 55 ነው 56 ኢትዮጵያ ወራለች እኮ። ኢትዮጵያ አራት ክፍለ ጦር ነው ነበረ። አራት ክፍለ ጦሮች ነው ነበረ። አንዱ ሰሜን ነበር። እሱም እነዚህ ታሪካዊ ቦታና የቀደም ቤተ መንግስታትን እነ ዮሐንስ ቤተ መንግስት፣ አክሱም፣ ጎንደር ዋና ዋና ቦታዎች ቁጭ ያሉ፣ በዚህ በደቡብ ደግሞ እነ ነገሌ ቦረና፣ ኦጋዴን ደግሞ ረጅም ጊዜ ሐረር፣ አብዛኛው ሰራዊት ኦጋዴን ያለው፣ አራተኛው ደግሞ አዲስ አበባ ዙሪያ። ሶማሊያ እንደ ሀገር ኢትዮጵያ ስትወር በአንድ ክፍለ ጦር ነው ኢትዮጵያ የተዋጋችው። በአንድ ክፍለ ጦር በተነጻጻሪ ውስጧ ሰላም ስላለው።
በአገሪቱ ውስጥ በሁሉም አቅጣጫ ኢትዮጵያውያንን ለእልቂትና መፈናቀል የዳረገው ብልጽግና ሰራሽ ጦርነት ባደረሰው የጉዳት መጠንም ሆነ በሸፈነው የግዛት ክልል ይህንን ያህል የሆነበት ዘመን ስለመኖሩ ታሪክ አልጻፈም። በ2 ዓመት ጦርነት ይቅርና በደርግም በንጉሱም ሆነ ከዚያ በፊት በነበሩት የእርስ በርስ ጦርነቶችና በጣሊያን ወረራዎች የተገደለው የኢትዮጵያ ሕዝብ ቁጥር ተደምሮ በብልጽግናው ዘመን ያለቀውን የሚያህል እንዳልሆነ ከአንድ ዓመት በፊት በወጣ ሪፖርት መነገሩ አይዘነጋም። በትግራይ ክልል ብቻ 30 ቢሊዮን ዶላር የሚያወጣ ሀብት ወድሟል። በኦሮሚያና አማራ ክልል እየወደመ ያለው ገና ኦዲት አልተደረገም። በአሁኑ ወቅት በጦርነት ምክንያት የተፈናቀሉ 4 ሚሊዮን ኢትዮጵያውያን በላስቲክ ውስጥ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። አብይ ፌስቡክ ስላልነበረና ስላልሰማችሁ እንጂ ድሮም ግጭት ነበር በሚሉበት ዘመን ውስጥ የዚህን አንድ መቶኛ እንኳን የተፈናቀለ አልተመዘገበም። የውጭ ወራሪዎች በዚህ ልክ የተከፋፈሏት ኢትዮጵያም ኖራ አታውቅም።
ኢትዮ ኤርትራ ጦርነት ጊዜ እኔ ከሁመራ ነው ተነሳሁት፣ ከቅርብ ነው ተነሳሁት። መካናይዝድ ብርጌድ አዛዥ ነው። ጦርነቱ ሲጀምሩ ኤርትራኖች ሲጀምሩ 200,000 ሰራዊት ነበራቸው። እኛ 37,000 ነበር። ዛሬ ኢትዮጵያ ሰላም ስለሆነ የዛን ጊዜ ማጥቃት ባንችልም በ37,000 ሰራዊት የሻዕቢያ ወረራ እንዳይቀጥል ግን አደረገ። ውስጢ ሲደክም ማንም ይንቃል።
ሁሉም ለአንድ ሰው ምቾትና ስልጣን ሲባል ገባር ካልሆነ፣ አገሩን ሁሉ ለአንድ ስብስብ የዝርፊያና የጭቆና መሳሪያ ካልተገዛ የሚለው ፖለቲካ አገርን አስንቋል። መናቅንም አምጥቶ በጎረቤት ለመወረር ዳርጓል። ይህንን ደግሞ አምልጦት እንኳን የሚናገር የብልጽግና አገዛዝና የእሱ ደጋፊ የለም። ኮሎኔል ገመቹ ግን ይላሉ በምዕራብ ደቡብ ሱዳንና ሱዳን፣ በሰሜን ኤርትራ የኢትዮጵያን ግዛት ወስደው ዝም ተብለዋል። የኤርትራ ወታደር የዘረፈው የአገሬን ሀብት፣ የደፈረው ልጆቼንና እህቶቼንም ነው ይላሉ።
አሁን መጫወቻ የሆነው ራሳችን በውስጣችን በፈጠርነው ችግር ነው ማለት ነው። ኤርትራ ይሄንን ባታውቅ ኤሮፕ ቁጭ አትልም። በነ ሶማሌ ያለው ታውቃለህ፣ በሌሎች በኩል በሱዳን በኩል ያለው ታውቃለህ።
በሱዳን በኩል።
በደቡብ ሱዳን በኩል የተያዙብን ወረዳዎች አሉ። ወጣቶች ይወሰዱብናል፣ ልጆቻችን ይወሰዱብናል። ሰው ትግራይ ገባ ነው ብሎ በጣም ያሳዝናል። ኢትዮጵያ ነው ገቡት። መሬቱ ትግራይ ክልል አስተዳደር ነው እንጂ ሰራዊታቸው የኢትዮጵያን ድንበር ጥሶ ነው ገባው። የጨፈጨፉት የዘረፉት የእናቴ የአባቴ የልጆቼ ነው። ባይሆኑ እንኳን ተቀባይነት የለውም። ባይሆኑ እንኳን ልጆቼ እኮ ናቸው። ትግራይ ወንድሞቼ፣ ልጆቼ፣ እናቶቼ፣ እህቶቼ ናቸው። ተረዳ? አብዛኛው የተደፈሩት ልጆች የእኔ ልጆች ናቸው። እንደ generation ልጆች ናቸው። አሁንም እኮ ኢትዮጵያ መሬት ወሮ ይዘዋል።
የተወሰኑ መሬቶች።
ደግሞ እዛን ቀበሌዎቹን ሰዎችን አውቃለሁ እኔ እኮ እዛ እነሱ የያዙትን መሬት የማውቃቸው ሰዎች አሉ። ልጆቻቸው በኃይል ተወስደው ወደ ሳዋ እየሄዱ ባርነት በ21ኛ ክፍለ ዘመን ሰው ከኢትዮጵያ በባርነት ተይዞ ወታደር ይሆናል። ኢትዮጵያ ልጆቿ በባርነት ተይዞ የባዕድ ሀገር ወታደር ሲሆኑ ቁጭ ብላ ታያለች፣ ውስጧ ችግር ስላለ።
በውስጥ ቅልጥ ያለ የእርስ በርስ ጦርነት፣ በአየርም በምድርም የሚደረግ ውጊያ፣ በውጭ ደግሞ ጎረቤቶች ሁሉ እየቆረሱና እየቀነሱ የሚወስዱት ሀገር በምስራቅ አፍሪካ ውስጥ ኢትዮጵያን የሚያህል ያለ አይመስልም። ሶማሊያ እንኳን በአቅሟ ገና ውል ሲፈረም ሉዓላዊነት የተደፈረ ብላ ዓለም አቀፋዊ ዲፕሎማሲያዊ ተጋድሎ አድርጋ ግዛታዊ አንድነቷን አስከብራለች። ኢትዮጵያ ግን ግዛቶቿ ብቻ ሳይሆኑ ልጆቿም ታፍሰው ወደ ሳዋ ተወስደው የኤርትራ ወታደር የሚሆኑበት፣ በደቡብ ሱዳን ታጣቂዎች ታፍነው የሚወሰዱበት ሁኔታ ሲፈጠር ዝም ብላ ቀጥላለች። ይህንን ሁሉ ኮሎኔል ገመቹ አያና ይናገሩታል። ኮሎኔል አብይ ግን ይክዱታል። ኮሎኔል አብይ ኢትዮጵያውያን ሲባሉ ነው የኖሩት የሚለውን ገለጻ በድፍረት ይናገሩታል። የአማራና የኦሮሞን ሕዝብ ወደ እልቂት ለማስገባትም እየተንደረደሩ ናቸው። ኮሎኔል ገመቹ ግን በፍጹም ሕዝብ በሰላምና በአንድነት ይኖር ነበር ይሉና ይህንን መመለስ ያስፈልጋል በማለት ለዘመናት በአብሮነት የዘለቀውን የአማራና የኦሮሞ ሕዝብ ምሳሌ ያደርጋሉ። የእሳቸውን እድገትና ተሞክሮ ያነሱናም ወለጋና ጎጃም ላይ ለዘመናት አብሮ የኖረው ኦሮሞና አማራ ፍቅርና ስራ ብቻ መለያዎቹ ሆነው ቢዘልቅም አሁን ግን መጋደል የሚባል ብልጽግና የወረርሽኝ ያመጣበትን መከራ ያስረዳሉ።
እኔ የተወለድኩት ወደ ጎጃም ቅርብ ነው፣ ጎጃም ድንበር ላይ እና ቡሬ ከተማዋ ጎጃም ውስጥ የወለጋ ሰው ይበዛል ከጎጃሙ በላይ። ጉቲን ደግሞ ጎጃም ይበዛል ወለጋ ውስጥ ደግሞ። መንግስት መሀል ሆኖ የመንግስት ፖሊሲም የተስተካከለ ሆኖ ህዝብ እንዳይጋጭ ካደረገ ማለት ነው። አሁን ይዋጋሉ። ጎጃም በሙሉ ያንን መሬት ለቆ ጎጃም ተሻግሯል። ህዝቡ እንዲሻገር አላደረገም። ፋኖ መጣና እዛ ሰራዊት አደራጀ። Base የሚያደርገው ደግሞ ነባራዊ ነው፣ አማራ ያለበት መንደር ነው። እሱ ከኦሮሞ ህዝብ ጋር ግጭት እንዲፈጠር ተደረገ። ኦሮሞ በመቶ ሺዎች ተፈናቀለ። የት ሻምቡ የሚባል የሆሮ ጉድሩ ዞን ከተማ ሻምቡ ናት። እዛ ትምህርት ቤት ውስጥ ይኖራል። እነዛም ከመሬታቸው ተፈናቀሉ፣ ወደ ጎጃም ተሻገሩ። ጎጃምን አይቶ ማያውቁ ማለት እዛው የተወለዱ።
ብልጽግናዎች የሚክዱት እውነት እንዲህ ያለውን ነው። በአገዛዙ ሰፈር የተሰባሰቡት ምዕመናን መስማት የማይፈልጉት ሐቅ ይህ ነው። ለዚያም ነው አቶ ጀዋር የኢትዮጵያን ሁኔታ ጭንቅላት ሳይኖር መጠምጠም አይቻልም በማለት አገሪቱ በመውደቋ ዜማ ላይ መሆኗን ጠቅሰው ነገሩን ከጣሪያ ላይ ከሚለቀቅ ጀበና ጋር የሚያነጻጽሩት።
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ህዝብ በቀዬው አርሶ ወጥቶ መግባት አልቻለም። በሺዎች ሚሊሻ እያሰለጠነ ሚሊሻው ደሞዝ የለውም። ሰውን እየዘረፈ እየረገጠ ነው የሚያኖረው። ጫካ የገባውም ሰውን ይዘርፋል። የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው፣ ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው።
ኮሎኔል ገመቹ የሚኖሩባትና ኮሎኔል አብይ የሚገዟት ኢትዮጵያ አሁናዊ ገጽታዋ አቶ ጀዋር ከሚሉትም በላይ መሆኑ ተደጋግሞ የተባለና የተነገረ ነው። የብልጽግናው አገዛዝና በዙሪያው ያሉት አብናዊ ፍርፋሪ ለቃሚዎችና ኢዜማዊ ተላላኪዎች የሚክዱትም ይህንኑ ነው። እኛ የምንግጠውና የምንዘርፈው ሀብት፣ የምንገድለው ሰውና የምናፈናቅለው ሕዝብ እስካላለቀ ድረስ ኢትዮጵያ አለች ይላሉ። ኮሎኔል ገመቹ ግን ራሳቸውን ምሳሌ አድርገው ሲናገሩ ተወልጄ ወዳደግኩበት አካባቢ ለመሄድ በየአካባቢው ያለው የደህንነት ስጋት ሳይበቃ የኬላውን ብዛት አስቸጋሪ ነው ካሉ በኋላ በተዋረደ ሁኔታ እንኳን መኖር አይቻልም ይላሉ።
አይ እከሌ ነው እባክህ ብለህም እኮ እኔ የእከሌ ልጅ ነኝ ስራዬ እንደዚህ ነው ብለህም ለምን ለማለፍም ማን ነው እሱ ማወቅ አለብን። አይ እኔ ኦሮሞ ነኝ እባክህ ልትል እኮ የያዘህ ኦሮሞ ነው ወይስ አይደለም እኮ አታውቅም። አይ እባክህ እኔ አማራ ነኝ ባይገባም እኮ ነው የምልህ። እንደዚህ ማለትም አይገባም አይደለም። በጣም ነውር ነው አይደለም። ዘርህን ተናግሬ ኬላ ማለፍ ነውር፣ የውርደት ውርደት ነው አይደለም። አሁን እሱንም አትችልም ወንድሜ። ኬላ ዘርግቶ የያዘ ሰውዬ ዘሩ ማን እንደሆነ አታውቅም፣ ስራው ማን እንደሆነ አታውቅም። ያ በተዋረደው ሁኔታ መኖር አንችልም።
ተዋርዶም የማይኖርባት ኢትዮጵያ ኮሎኔል ገመቹ የሚኖሩባት፣ ኮሎኔል አብይ የሚገዟት፣ በዘርና በጥላቻ በጥቅምና በድንቁርና በአገዛዙ ዙሪያ የተሰባሰበው ዘራፊና ደጋፊ እያበበች ነው የሚላት ኢትዮጵያ ይህንን ትመስላለች። የአገሪቱን ችግር መፍትሄ ከባድ የሚያደርገውም ይሄው ነው። ዋናውን ስልጣን የያዘው ኃይል ችግሩን በሚክድበት ሁኔታ ለመፍትሄ እንዴት መስራት ይቻላል የሚለውን በሌሎች ዝግጅቶች እንመለስበታለን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።